ኢትዮጵያዊነት አሰባሳቢ የፖለቲካ አጀንዳ ወይስ 4 ኪሎ የመግቢያ ትኬት? ወደ 252 ገጣሚያንና ጸሐፍት ተወዳድረው በ1984 ዓ.ም. የጸደቀው በ10 ስንኞችና በ45 ቃላት ተቀምሮ የቀረበው የዜግነት ክብር የሚለው የኢትዮጵያ ሕዝብ መዝሙር ስለ ኢትዮጵያዊነት ጥልቅ ሐሳብ መያዙን ገጣሚው ይናገራል። ኢትዮጵያዊነት ሰውነት ነው ሲልም ያስቀምጣል። ዛሬ በስራ ላይ ያለውን የኢትዮጵያ ሕዝብ መዝሙር ግጥምን የጻፈው ደረጀ ይርጋ የዛሬ 6 ዓመት ከብሔራዊ ቴሌቪዥን ጣቢያው ጋር ባደረገው ቃለ መጠይቅ ኢትዮጵያዊ መልካም ነገሮችን የሚያደርግ ሰው ነው የሚለው ገጣሚው መሰረተ ጽኑ ስብዕናን ያልሻርን የሚለው የመዝሙሩ ስንኝ ከሁሉ በላይ ወሳኝና ኢትዮጵያዊነት በደንብ የተገለጸበት ቦታ እንደሆነ ይጠቁማል። ኢትዮጵያውያን የፈለገ ብንጋጭ ብንጣላም ሆነ ምንም ነገር ቢፈጠር ከስብዕና በታች ወርደን አናውቅም። አድዋ ላይ የሁሉ ሕዝብ ከእኛም ከጠላትም አለቀ። ነገር ግን በአድዋ ተራሮች የወደቁ የጠላት ወታደሮች ከወገን ሰማዕታት ጋር በአንድ ጉድጓድ እንዲቀበሩ በማድረግ ለዓለም ኢትዮጵያውያን የተጎናጸፍነውን የስብዕና ጥግ አሳየን። በሊባኖስ ቤሩት የሃይማኖት ፖለቲካን መሰረት ያደረገ የእርስ በርስ ጦርነት በጦፈበት እንዲሁም ሶማሊያ በተፈረካከሰችበት ወቅት በኢትዮጵያ የደርግ መንግስት ተገልብጦ ኢህአዴግ የገባበት ወቅት መሆኑን የሚጠቁመው ጸሐፊው ሀገሪቱ እንደ ሌሎች ሀገራት እንዳትፈረካከስ በከባዱ ይሰጋ እንደነበርም ያመለክታል። ከዕለታት አንዱ ቀን ሁሉም ተገልብጦ ኢህአዴግ ገባ። ነገር ግን የተፈጠረ ኮሽታም አልነበረም። ምን ሆኖ ነው ብዬ ወደ ፒያሳ አካባቢ ሲሄድ አዲስ መትረየስ የታጠቀ የደርግ ወታደር ቁጭ ብላ ለምትመዘግብ ሴት የኢህአዴግ ታጋይ መሳሪያ ሲያስረክብ አየሁ። ወዲያውም ራበኝ ስላት ውይ ብላ ተንሰፍስፋ እንጀራ ስታመጣለት ተመለከትኩ። ይህን መሰሉ ሁነት በሌላ ሀገር ቢሆን ሊከሰት የሚችል ነው ብዬም ጠየቅኩኝ። የፈለገ ጠላትነትና መገዳደል ቢኖር እንዲህ ያለው ሰብአዊነት የተሞላበት መተዛዘንና መተሳሰብ ከኢትዮጵያ ውጭ የትም መመልከት እንደማይቻል ተረዳው። ኢትዮጵያዊነትን ሳስብ ከዚያን ጊዜ ወዲህ ጀምሮም ስብዕናው ከፍ ያለ ሰው ነው የሚታየኝ በማለት የተረከው ደረጀ ይህንኑ በግጥሙ ስለማካተቱም ገልጾ ነበረ። ቀኝጌታ ዮፍታሔ ንጉሴ ከጻፉት የንጉሱ ዘመንም ሆነ አሰፋ ገብረ ማርያም ከደረሱት የደርግ ዘመን መዝሙሮች በተለየ ሁኔታም የወቅቱን የፖለቲካ አይዲዮሎጂ ሳይበርዝ ለረጅም ዘመን ሁሉንም አግባብቶ ሊዘመር የሚችል ግጥም ማቅረቡንም ገጣሚ ደረጀ ይናገራል። የዜግነትን ክብር በማጉላት ሁሉንም ለማስተሳሰር መሞከሩን፣ ሰላም፣ ፍትህና ነጻነትን በጉልህ በመዘርዘር ፍቅርና አንድነት የሚፈጠረው በእነዚህ መሰረታዊ ቁም ነገሮች መሆኑን ለማመልከት መሞከሩን ያብራራው ደረጀ፣ ይሁን እንጂ በሁሉም ሰው ዘንድ የሚጠበቀውን አይነት መግባባትና አቀባበል መዝሙሩ አለመፍጠሩ እንደ ሀገር ድክመት እንደሆነ አውስቷል። የደርግ መዝሙር ወደ 12 በሚሆኑ የኢትዮጵያ እንዲሁም በሶስት የውጭ ቋንቋዎች ተተርጉሞ ራሱን የቻለ ጥራዝ ታትሞ ተሰራጭቷል። የአሁኑ መዝሙር ይህን መሰል ነገር ግን አልተደረገለትም። አንተን የሚወክል መዝሙር ይህ ነው ብለህ ለሰጠው ሕዝብ በራሱ ቋንቋ ጽፈህ ልትሰጠው ይገባል። የሚመለከተው አካል ስለ ብሔራዊ መዝሙሩ ምንነት ሁነቶችን ለምን አያዘጋጅም ሲል የሚያነሳው ጸሐፊው መዝሙሩ ሀገር የሚያግባባ መኩሪያና ብሔራዊ መገለጫ ወይም national symbol መሆን ያልቻለው አንዱ በዚህ የተነሳ መሆኑንም ይተርካል። መዝሙሩን በይፋ ሲዘምሩ የሚታዩ ሰዎች ጥቂት የሆኑትና በብሔራዊ መዝሙር ጉዳይ መግባባት ያልተቻለው በዚሁ ምክንያት የተነሳ ስለመሆኑም ያብራራል። ገጣሚ ደረጀ ካለው በተጨማሪ በዘሬቱ ኢትዮጵያ በብሔራዊ ሰንደቅ ዓላማ፣ በብሔራዊ ቋንቋ፣ በብሔራዊ ሕገ መንግስት፣ በፌዴራላዊ የፖለቲካ ስርዓት አወቃቀርና በሌሎችም መሰረታዊ ሀገራዊ ጉዳዮች ዜጎች መግባባት ሲሳናቸው በገሃድ የሚታይ ሀቅም ነው። ባለፉት 30 ዓመታት ዜጎች መሰረታዊ በሆኑ ሀገርን በሚወክሉ ጉዳዮች እንደተነታረኩም ነው ኢትዮጵያ የኖረችው። ሌላው ቀርቶ አንድ ቤተሰብም ቢሆን የጋራ ግብና የጋራ ራዕይ ሳይኖረው መኖር አይችልም ቢባልም ኢትዮጵያውያን ግን በብሔራዊ ጥቅምም ሆነ በብሔራዊ ደህንነት አጀንዳዎች ላይም እየተነታረኩ መኖር ስለመቀጠላቸው ይነገራል። ኢትዮጵያውያን ከሚያስተሳስራቸው ኢትዮጵያዊ ከሆነ የጋራ እሴት ይልቅ ለሚለያያቸው የቡድን ማንነት ቅድሚያ በመስጠታቸው ብሔራዊ ስሜት ተዳከመ፣ ኢትዮጵያዊነት ጠወለገ፣ ብሔራዊ ማንነት ወደ ብሔር ተኮር ዘረኝነት ተቀየረ የሚል ስጋትም በተደጋጋሚ ሲነሳ ይደመጣል። ገጣሚ ደረጀ ኢትዮጵያዊነት እንደ ሰው መልካም አድራጊነት ነው ብሎ ቢናገርም ነገር ግን እርሱ ያን ቃለ መጠይቅ ከሰጠ በኋላ ባለፉት 6 ዓመታት በኢትዮጵያ ብዙ አሰቃቂ ሁኔታዎች መከሰታቸው የአደባባይ ሀቅ ነው። አንዳንዶች ከኢትዮጵያዊነት የወጣ ወይም ኢትዮጵያዊነትን የማይመጥን የሚሉት እጅግ አሰቃቂ የጭካኔ አይነት በኢትዮጵያ በቅርብ ዓመታትም ተከስቷል። በጌዲዮ በረሃብ ሕዝብ ሲፈጅ ታይቷል። በቡራዩ ሕዝብ በተኛበት ተጨፍጭፏል።
በሻሸመኔ ሰው ተዘቅዝቆ ሲሰቀል የታየ ሲሆን በአማራና በሐረሪ ክልሎች ሰው በእሳት ሲነድና አስከሬን አስፋልት ላይ ሲጎተት ታይቷል። በጅግጅጋ ቄስ በእሳት እንዲነድ ሲደረግ፣ በሐዋሳ ሰው በቆንጨራ ሲጋው ሲዘነጠል፣ በአሶሳ በዱላ ሲቀጠቀጥ፣ በወለጋ በብሔር ማንነቱ ተለይቶ ሕዝብ ሲጨፈጨፍ፣ በአጠቃላይ በመላው ኢትዮጵያ ብዙ ክፉ ነገር ሲደረግም ቆይቷል። በስተመጨረሻ ደግሞ የሰሜን ኢትዮጵያው ጦርነትም ፈንድቷል። ይህን ጊዜም ኢትዮጵያውያን ሰብአዊነት የተሞሉ ለሰብአዊነት የሚጨነቁ መሆናቸው ቀርቶ ሰብአዊነትን ያጎደሉና ከሰብአዊነት የወረዱ ሆነው የሚኖሩ ሕዝቦች ናቸው የሚል ገጽታን በዓለም መድረክ አተረፉ። ከቀራቅር እስከ ዳንሻ፣ ከአክሱም እስከ የጭላ፣ በትግራይ በአፋርና በአማራ ክልሎችም ዓለም ይሰማዋል ተብሎ የማይጠበቅ አሰቃቂ መገዳደል በኢትዮጵያ ተከሰተም። ይህን ጊዜ ኢትዮጵያ እንደ ሀገር አስተሳስሮ ያቆማት የአንድነት ገመድ ሊበጠስ ጫፍ ደረሰም ተባለ። ኢትዮጵያዊነት በደምና በመገዳደል የተፈጠረ ሁሉም ያልተቀበለው ማንነት በመሆኑ እንጂ ሀገሪቱ ወደፊት አስከፊ አዘቅት እንደማትገባም ብዙ ተተረተም። ኢትዮጵያዊነት በኢህአዴግ ዘመን በተዘራው የብሔር ፖለቲካ ክፍፍልና ልዩነት እየተዳከመ መጥቶ በስተመጨረሻ ወደ መበታተን አፋፍ ሲጠጋ የተፈጠረ አሳዛኝ ትራጀዲ እንደሆነም ብዙ ሲባል ሰነበተም። ከዚህ አለፍ ሲልም ኢትዮጵያዊነት የሚባል ማንነትም ሆነ እሳቤ ኖሮ የማያውቅ ነው ብለው የሚዘባበቱ ሀያሲያንና ተንታኞችም ተበራከቱ። ብሔር ብሔረሰቦችና ሕዝቦች እንጂ ኢትዮጵያ የሚባል ማንነት የውሸትም ነው ተባለ። በኢትዮጵያ ውስጥ ኢትዮጵያ ኢትዮጵያ ወይም ኢትዮጵያ ነኝ የሚሉ ሰዎች በውሸት ማንነትም የተሸፈኑ ናቸው። ሁሉም ኢትዮጵያዊ ነን የሚሉ ጭንብላቸው ሲገለጥ የብሔር ማንነታቸው የሚታይ እንጂ ኢትዮጵያዊነት የሚል ማንነት ኖሯቸው አይደለም በሚልም ብዙ ትችትና ውርጅብኝ ወደዚህ አቅጣጫ መወርወር ጀመረም። በእርግጥ ግን ኢትዮጵያዊነት የሚባለው አስተሳሳሪ ብሔራዊና ሀገራዊ ማንነት አሎ የሚለውም ከናካቴው መጠየቅ ጀመረ። ዛሬ ላይ ትግሬ፣ አማራ፣ ኦሮሞ፣ ሲዳማ፣ ሶማሌ፣ ጉራጌ፣ አፋር፣ ወላይታ፣ ሀዲያ፣ ከምባታ፣ ጋሞ፣ ጎፋ፣ ሲልጤ ወዘተ እየተባለም አንዴ በቋንቋ ሌላ ጊዜ ደግሞ በብሔር ማንነት ከሚከፋፈለው የሀገሪቱ የፖለቲካ ቅርምት በዘለለ የጋራ ነው የሚባለው ኢትዮጵያዊነት ቦታም ሆነ ገበያ ያጣ የፖለቲካ ሀልዮት ነው የሚል ከባድ ሙግትም ሲነሳ ቆይቷል። ኢትዮጵያዊነት የሚባል የጋራ ማንነትና እሴት አለ ከተባለም ኢትዮጵያ በሚባለው በአንድ ጂኦግራፊያዊ ግዛት ወይም ሉዓላዊ ሀገር ውስጥ የሚኖሩ ሕዝቦችን ማስተሳሰርና አንድ አድርጎ በሰላምና በትብብር ለማኖር ለምን ተሳነው የሚለው ጉዳይ ዛሬ ላይ በሰፊውም ይጠየቃል። ከዚህ ጎን ለጎን ደግሞ ኢትዮጵያዊነት ለይስሙላ ወይም ለፖለቲካ ትርፍ ማጋበሻ የሚውል ሸቀጥ እየሆነም ነው ይባላል። የቅርብ ጊዜ የኢትዮጵያ ፖለቲካ ታሪክን እንደ ምሳሌ የሚያነሱ ሰዎችም በርካታ ፖለቲከኞች ጠባብ የብሔር ፖለቲካ አላዋጣ ሲላቸው ኢትዮጵያዊነት የሚለውን መቆመሪያ ካርታ እየተጠቀሙበት ነው በማለትም ይናገራሉ። ይህን ደግሞ በኢትዮጵያ የመጣው የፖለቲካ ለውጥን ተከትሎ በፖለቲካ ገበያው ብቅ ብቅ ያሉ ፖለቲከኞችን የፖለቲካ አቋም መከረባበት ምሳሌ በማድረግም ነው የሚያቀርቡት። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ እንቅስቃሴ ውስጥ ግንባር ቀደም ተሳታፊ ከነበሩት መካከል አንዱ ዶክተር መላኩ ተገኝ ኢትዮጵያዊነት ቀደም ባለው ዘመን አሁን ካለው ፍጹም የተሻለ ትርጓሜና የፖለቲካ ስነ ምግባር ነበረው ይላሉ። ኢትዮጵያዊነት ሀገራችን ነጻነቷን አስከብራ መኖር ከጀመረችበት ጊዜ ጀምሮ ሁሉንም አሰባሳቢ ግብ ነበረ። ሙሶሎኒ ነጻነታችን ከተፈታተነ በኋላ ግን ለሀገር ወይም ለኢትዮጵያዊነት ለመሞት ለነፍሳቸው የማይሳሱ ሰዎች እንዳሉ ሁሉ በባንዳነት ተሰልፈው ኢትዮጵያን የሚወጉ ሰዎች መኖራቸውም እውን ሆነ። ነጻነት ከተመለሰ በኋላ ለኢትዮጵያ የተዋደቁ ተረስተው ባንዳው ወገን ሹመትና ሽልማት ማግኘቱ ደግሞ የኢትዮጵያዊነት ዋጋ ስንት ነው የሚል ጥያቄ የፈጠረ ሆነ በማለትም ሰዎች ለኢትዮጵያዊነት ሲከፍሉ የነበረውን መስዋዕትነት አንዳንድ የፖለቲካ ብልጣብልጦች እንዴት መጠቀሚያ ሲያደርጉት እንደኖሩ ገልጸዋል። ኢትዮጵያዊነት ብዙዎች የሚሞቱለት አሰባሳቢ ርዕዮተ ዓለም መሆኑን በርካቶች መስክረዋል። ኦጋዴን ላይ ከመላው ኢትዮጵያ የመጣ የኢትዮጵያ ጀግና ደሙን የገበረው፣ ባድሜ ላይ ከመላው የኢትዮጵያ ሕዝብ የተገኙ ልጆች በፈንጂና በመትረየስ የረገፉት፣ በማይጨው ጦር ግንባር ብዙዎች አጥንታቸውን የከሰከሱትና የተዋደቁት ለኢትዮጵያዊነት ብለው መሆኑን ያግባባል። ህዳሴ ግድብን በአሁኑ ዘመን ተባብረው እየገነቡ እንዳሉት ሁሉ ጥቁር አንበሳ ሆስፒታልን አንድ ብር አዋጥተው የዛሬ 50 ዓመት ያሰሩ ኢትዮጵያውያን ለጋራ ሀገራዊ ብለው መሆኑም በምሳሌነት ይቀርባል። ይሁን እንጂ በቅርብ ጊዜ ከሰፊው የጋራ ማንነትና እሴት ይልቅ በሰፈርና በክልል በታጠረ እሳቤ ውስጥ ሁሉም ወድቋል። ይህ ደግሞ ከኢትዮጵያነት ስነ ልቦና ማሽቆልቆል ጋር ሲያያዝ ነው የሚታይ።